የኤሪስና ኤሪስ ጥምረት። የኤሪስና ኤሪስ ጥምረት ከባዱ ወዲያው የሚገርሙ ጓደኛማቾች መሆን ይችላሉ። የሁለቱ ጥምረት ተመሳሳይና አንድ አይነት የአስተሳሰብ ደረጃ ላይ የሚገኝ ነው። ነገር ግን ነገሮችን እንደ መጀመሪያው ማስቀጠል ካልቻሉ እየቆየ ሲሄድ ትንሽ መጠጠሩ አይቀርም። ጥሩ ጥምረታቸው። ሁለቱም ኤሪሶች ለጥሩ የፍቅር ግንኙነት አሪፍ ተነሳሽነት አላቸው። ሁለቱም ትኩረታቸውንና ሐሳባቸውን የፍቅር አጋራቸው ላይ ማድረግ ይችላሉ። ማንኛውንም ነገር ሲያደርጉ ማንም ማንም ላይ ተመርኩዞ አይደለም፣ ነፃ ሆነው ነው። እንዲሁም ማንም ሰው ጫና እንዲያደርግባቸውም አይፈልጉም። የሁለቱ ኤሪሶች ግንኙነት ስሜት ላይ የተመረኮዘና አልፎ አልፎም በግላዊነት ላይ ያነጣጠረ ነው። የኤሪሶች አስተዳዳሪ ማርስ በራስ ፍላጎት ላይ ያጠነጠነ ነው። ብዙ ከማውራት ብዙ ማድረግ ላይ ያተኮሩ እንዲሆኑ ትረዳቸዋለች። ማድረግ የሚፈልጉትን ያለምንም ማወላወል ያደርጉታል። የሁለቱም ጥምረት ማንኛውንም የራሳቸውን ትልቅ empire መገንባት ያስችላቸዋል። አስቸጋሪ ጥምረት። የሁለቱ ኤሪሶች ግንኙነት እንዲሰራ በሁለቱም ጋር አስታራቂ ነገሮችን መፍጠር አለባቸው። ያለበለዚያ ግን ሁለቱም በራሳቸው ዓለም ላይ ግር የሚሉ ከሆነ በእንጭጩ ሊጠወልግ ይችላል። ግንኙነታቸው እንደ ሰደድ እሳት ነው። ክርክራቸውም ታሪካዊ ነው። የሁለቱም እሳትነት ባህሪ አስገራሚ ነው። የፈለጉትን ምግብ ማብሰል ይችላሉ። በነበልባሉም መሞቅንም ሆነ የፈለጋቸውን ማግኘት ያስችላቸዋል። ግን ማንም እንዲቆጣጠራቸው ስለማይፈልጉ በራሳቸው እሳት እርስ በእርስ እንዳይቃጠሉ መጠንቀቅ አለባቸው። የሁለቱ ግንኙነት የየራሳቸው ጊዜ፣ ቦታና ዝግጁነት ይፈልጋል። ነገሮችን ከማክረራቸው በፊት የእሳቱን ፍንጣቂ ቀስ ብሎ ማረገብ አለባቸው። ጥድፊያ አይብዛበት። ማጠቃለያ። በጦረኛው ማርስ የሚገዙት አርያኖች ሳያስቡት የሆነ ውጊያ ውስጥ ይገባሉ። አንዱ አንደኛውን መሰማት አለበት። ያላቸውንም ኃይል፣ ተነሳሽነትና ስሜት አንድ ላይ ማስኬድ ግድ ይላቸዋል። ማሳካት ከቻሉ ግን የትም ይደርሳሉ፣ አይከብዳቸውምም። ፍቅራቸውንም እስከ መጨረሻው ማዝለቅ ይችላሉ። ይሄ ማለት መቻቻል ከምንም በላይ ወሳኝነት አለው። የሁለቱ ፍቅር ሁኔታ በግፊት፣ ቁጠኝነትና በትዕግስት አላበልመ ሌላውን ትተን ትናንሽ ነገሮችን ብቻ ማስተካከል ከቻሉ እስከ መጨረሻው ደስተኛ ሕይወትን መምራትን ይችላሉ። ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።